በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እንደምን ሰነበታችሁ? እሺ፣ እሺ። እንደምን ከረማችሁ? እዚህ መጥቼ ካገለገልኩኝ አንድ 10 ወር አለፈኝ። ጥቅምት ላይ ነበር የመጣሁት። በመሀል እንጃ አንዴ መጥቻለሁ መሰለኝ። እና ግን ሁሌ ሁሌ ቢሞላልኝ ቢሳካልኝ እዚህ ብሆን በጣም ደስ ይለኛል። በመጽሐፍ ቅዱስ ውስጥ አንዳንድ ቃሎች ተደጋግመው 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 በየምዕራፉ በየመጽሐፉ ይጠቀሳሉ፣ ይነሳሉ፣ ይጻፋሉ። እና እንደዚህ አይነት ምርጥ የሆኑ ቃሎች፣ የሚደጋገሙ ቃሎች እግዚአብሔር ለሕዝቡ የሚያስተላልፈውን መልእክት የሚገልጹ ናቸው። የሚደጋገሙ ቃላት፣ የሚደጋገሙ አረፍተ ነገሮች እግዚአብሔር የእኛን ተፈጥሮ፣ የእኛን ባህሪ፣ የእኛን ችሎታ፣ የእኛን ድካምና ጉድለት የሚያውቅ አምላክ ደጋግሞ የሚናገረን፣ ደጋግሞ የሚያስተምረን፣ ደጋግሞ የሚያሳስበን፣ ደጋግሞ በቃሉ ላይ የጻፈልን መልእክቶች በእኛ ውስጥ እንዲሰወሩ፣ በእኛ ውስጥ እንዲደበቁ፣ በእኛ ውስጥ እንዲታተሙ እግዚአብሔር ይፈልጋል። ሰማይንና ምድርን ሁሉ ያጸና፣ ሁሉን በስፍራው እንዲሆን ያደረገ ምንድን ነው ተብላችሁ ብትጠየቁ መልሳችሁ ምንድን ነው? ሰማይንና ምድርን ፍጥረተ ዓለሙን እግዚአብሔር የሰራውን በስፍራውና በሁኔታው ያጸና ያቆመ ምንድን ነው ብትባሉ ምንድን ነው መልሳችሁ? አሜን። የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። እግዚአብሔር ይሁን ብሎ የፈጠረውን፣ እግዚአብሔር ይሁን ብሎ የደነገገውን፣ እግዚአብሔር ይሁን ብሎ በዘመናት መካከል እንዲያልፍ የፈቀደውን ነገር ማንም ሊለውጠው አይችልም። እግዚአብሔር ይመስገን። እና ለምንድን ነው እግዚአብሔር በቃል ውስጥ የሚደጋግምልን፣ የሚያስተምረን፣ ደጋግመን ደጋግመን እንድናገኘው እግዚአብሔር በመጽሐፍ ውስጥ እንዲህ አድርጎ ያስቀመጠልን ለምንድን ነው ቢባል ደግሞ እኛ ስለምንረሳ ነው። ስለምንረሳ ነው። እና በየምዕራፉ እግዚአብሔር፣ በየመጽሐፉ እግዚአብሔር ይደጋግመናል። ከእንደዛ አይነት ቃላቶች አንዱ በመጽሐፍ ቅዱስ ውስጥ ተደጋግሞ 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 የምናገኘው አንድ ቃል አለ። አምስት ፊደል ብቻ ያለው ቃል። ያ ቃል ምንድን ነው? ማስተዋል ነው። ማስተዋል፣ መረዳት፣ ሁኔታዎችን፣ ጉዳዮችን በጥልቀት ተረድቶ አውቆ በልባችን ስንሰውረው ያ የእግዚአብሔር ቃል በእኛ ሕይወት ውስጥ ሆኖ የሚሰራው ስራ አለ፣ የሚያስተላልፈው መልእክት አለ፣ የሚልከው ደግሞ የማጽናኛ መልእክት አለ። በእግዚአብሔር ሰዎች አገልግሎት ሕይወት ውስጥ፣ በእግዚአብሔር ሰዎች የዕድሜ ጉዞ ምዕራፍ ውስጥ ይሄ ቃል ሰፊ ስፍራና ቦታ ይዞ እናገኛለን። ዛሬ ይህንን መሰረት በማድረግ ጥቂት ጊዜ ወስጄ ነው ላካፍላችሁ የምፈልገውና አንደኛ ሳሙኤል ምዕራፍ 18 ላይ ያለውን ታሪክ እናነባለን እና በዚህ መጽሐፍ ውስጥ ደግሞ በአንድም በሌላ በኩል ይሄ ያልኩት ቃል ተጽፎ እናገኛለን። ቀጥታ በዚሁ በቃሉ ማስተዋል በሚል ወይም ደግሞ በአረፍተ ነገር ደረጃ ተጽፎ እናገኛለን። አንደኛ ሳሙኤል ምዕራፍ 18። ምዕራፍ 17 ላይ የሆነውን ታሪክ ታውቃላችሁ። ሰልፍ ነበረ፣ ትግል ነበረ፣ ጦርነት ነበረ፣ ግጥሚያ ነበረ እና ፉክክር ነበረ እና በዛ ሂደት ውስጥ እስራኤል ይጨነቅ ነበረ፣ ይታወክ ነበረ። ሳኦል ከነሰራዊቱ በፍርሃት፣ በድንጋጤ፣ በምጥና በጭንቅ ውስጥ ነበረ። ይሄ የሆነበት ምክንያት አንድ ያልተገረዘ ፍልስጤማዊ ኃይለኛ ተብሎ በዘመኑ የተጠራ፣ ሁሉ የሚፈራው የሚንቀጠቀጥለት ሰው ከእስራኤል ጋር በገጠመው የጦርነት መርሃ ግብር ውስጥ ብዙ ሰው ማለቅ የለበትም፣ አንድ ሰው ምረጡና እሱ ከኔ ጋራ ይጋጠም፣ እሱ ከኔ ጋራ ይታገል፣ ከሁለታችን የተሸነፈው ወገን ሕዝብ ላሸነፈው ወገን ባሪያ ይሆናሉ ብሎ ይሄንን ጥያቄ አቀረበ እና በእስራኤል ሰፈር ጭንቅ ሆነ፣ ምጥ ሆነ። ሳኦልም ጀግና የሚባለው ዮናታንም ሌሎችም ማንም አለን ብሎ የሚወጣ አንድ ሰው አልተገኘም። እስራኤል በጭንቅ ውስጥ እያለ፣ እስራኤል በፍርሃትና በስጋት ውስጥ እያለ፣ ምን ማድረግ እንደሚገባቸው ግራ ገብቷቸው በሚጨነቁበት ጊዜ፣ ይቅርታ፣ ስንቅ የሚያደርስ አንድ እረኛ ወደዛ የጦር ሜዳ ተላከ እና ምዕራፍ 17 ላይ ያለው ታሪክ የሚናገረው ምንድን ነው? እሱ ያ ወጣት የከብቶች እረኛ ቃኝቶ፣ ጠይቆ፣ ተረድቶ፣ ሁኔታውን በደንብ ከገባውና ካስተዋለ በኋላ ማን ነው ይሄ የእግዚአብሔርን ክቡር የሆነውን ሕዝብ የሚገዳደር? ማን ነው ይሄ ያልተገረዘ ፍልስጤማዊ? እኔ ገጥመዋለሁ ብሎ አዋጅ አወጀ። አዋጅ አወጀ። ወሬው ተዛመተ። እነ ሳኦል ጋር ደረሰ። መሪዎቹ አካባቢ ደረሰ። ሄዶ ይሄንኑ ተናገረ። እኔ እገጥመዋለሁ፣ በዚህ ሰው ምክንያት የማንም ልብ አይውደቅ ብሎ ቃሉን አጸና። የለም፣ አንተ ብላቴና ነህ፣ እሱ ጦረኛ ነው፣ በዘመኑ ሁሉ ጦረኛ ነበርና አንተ አትችልም የሚል ምላሽ ከሳኦል ተሰጠው። የለም፣ እኔ እችለዋለሁኝ፣ ከኔ ጋር ያለው እሱ ትልቅ ነው። የአባቴን የእናቴን ከብቶች ስጠብቅ በምድረ በዳ በጎቼን ሊበላ አንበሳ ሲመጣ ይዤ እመታውና እጥለው ነበር፣ ይሞት ነበረ። ከዚህ ፍልስጤማዊ ከአንበሳ ያዳነኝ እግዚአብሔር ከዚህ ፍልስጤማዊ እጅ ይታደገኛል፣ እኔ እገጥመዋለሁ አለ። እግዚአብሔር ሕዝቡን ሊያከብር ማንነቱንም ሊገልጽ ሲፈልግ ትልቁን ኃይለኛ የተባለውን ብዙ ሰራዊት ያለውን በጥቂት ሰዎች፣ በዚህ ታሪክ አውድ ደግሞ በአንድ ሰው አሸንፎ ጥሎ እግዚአብሔር ስሙን በሕዝቡ ላይ የተጠራውን ስሙን ያስከብራል። እግዚአብሔር ይመስገን። ዳዊት የተባለው ነገር ሁሉ ሆነ፣ የፈለጉትን ነገር ሁሉ አደረጉ። አይመቸኝም፣ አይስማማኝም፣ እንዲሁ ነው የምገጥመው፣ እኔ ብቻዬን እወጣለሁ አለ እና የተሰጠውን ካባ ተወ፣ አስረከበ። እና ሲሄድ ከመንገድ ላይ ከወንዝ ከውሃ ውስጥ ጠጠሮችን ሰበሰበና ጎልያድ ምንድን ነው ያለው? አንተ በትር ይዘህ የምትመጣው ወደ እኔ፣ እኔ ውሻ ነኝን ብሎ ራሱን አዋረደ። በውስጡ ድንጋጤ ሳይመጣ አይቀርም። እንዲሁ አልወጣም ይሄ ቃል። አንተ ጦርና ጭሪ መሳሪያ ይዘህ ለመጋጠም መጥተሃል። እኔ ዛሬ አንተን የምገጥመው በጦር አይደለም፣ በሰራዊት አምላክ በእግዚአብሔር ስም እመጣብሃለሁ፣ እመታሃለሁ፣ እጥልሃለሁ፣ አንገትህንም እቆርጣለሁ፣ ለወፍ ለአራዊትም እሰጣለሁ አለ። ዳዊት እረኛ፣ በወጣቶች ዕድሜ ያለ ተላላኪ፣ ስንቅ አቅራቢ፣ እስራኤልን ካሸበረው ከጎልያድ ጋር ሊገጥም በአምላኩ ተወራረደ። እግዚአብሔር የተመሰገነ ይሁን። ክፉውን ባላጋራ ምንም አይነት ቅርጽና ይዘት ይኑረው፣ ምንም አይነት ልምድና ጡንቻ ይኑረው፣ በእግዚአብሔር ስም ለመግጠም አምላኩን ተማምኖ የሚወጣ እንደ ዳዊት አሸናፊ ይሆናል። እግዚአብሔር የተመሰገነ ይሁን።
ጦርነቱ ተካሄደ፣ የሆነ ሁሉ ሆነ፣ እንዳለው አደረገ ዳዊት። እና በራሱ በጠጠር ጥሎት በራሱ መሳሪያ አንገቱን ቆርጦ የእስራኤልን ሕዝብ በተነ፣ ተበተነ። እና ይሄ ሰው ስንቅ ይዞ የመጣ ሰው ነው፣ ብላቴና ነው። ወደ አባቱ መመለስ ነበረበት። ሳኦል ግን እኔ ጋ ነው የምትኖረው ብሎ አስቀረው። በድርጊቱ ተገርሟል፣ ተደንቋል። እና የሱ ጋሻ ጃግሬ፣ የሱ አንጋች፣ የሰራዊቱ ወይም ደግሞ የሹማምንቱ አንድ ሰው እንዲሆን አስቦ በቤተ መንግስት አቆየው። ይሄ ክፍል እንደዚህ ይላል። ይህንን ታሪክ ነው የሚተርክልን። ከምዕራፍ 17 ጦርነት በኋላ በሳኦል ቤተ መንግስት የሆነውን ላንብበው የመጀመሪያውን ክፍል። ዳዊትም ለሳኦል መናገሩን በፈጸመ ጊዜ የዮናታን ነፍስ በዳዊት ነፍስ ታሰረች፣ ዮናታንም እንደ ነፍሱ ወደደው። በዚያን ቀን ሳኦል ወሰደው፣ ወደ አባቱም ቤት ይመልሰው ዘንድ አልተወውም። ዮናታንም እንደ ነፍሱ ስለወደደው ከዳዊት ጋር ቃል ኪዳን አደረገ። ይሄ ዮናታን የሚባል ሰው እግዚአብሔርን የሚፈራ ሰው ነው። ትሁት ሰው ነው። ቅን ሰው ነው። እና እዚህ መድረክ ላይ እያሉ፣ ሹማምንቱም ንጉሱም እያሉ ዮናታን ራሱን ዝቅ አደረገ። እኛ እያለን ከእኛ መካከል በአምላኩ የሚታመን ጠፍቶ፣ በአምላኩ የሚወራረድ ጠፍቶ፣ ለብሰናል፣ ጦር መሳሪያ ይዘናል። ግን ጦር መሳሪያ የሌለው ይሄ ብላቴና ጎልያድን መጣሉ አስደንቆት አስገርሞት ካባውን አውልቆ ከሰጠው በኋላ እዛ ጋር አላቆመም። ቃል ኪዳን፣ ዮናታንም እንደ ነፍሱ ስለወደደው ከዳዊት ጋር ቃል ኪዳን አደረገ ይላል። የስምምነት ሰነድ ተፈረመ ማለት ነው። በእነዚህ በሁለቱ ሰዎች መካከል እነዚህ ሁለቱን ቅን ሰዎች እግዚአብሔር አፋቅሮ አዋዶ ዓመታትን አብረው ኖረዋል። ይሄ ቅን የሆነው አምላክ የቅኖችን መንገድ ያቃናልና የዳዊት ድርጊት የዮናታንን ልብ አሸንፎ ወንድማማች ሆኑ። ዮናታን ከአባቱ አብልጦ ዳዊትን ወደደው። ሊቀበለው ያለው ክብርና ንግስና እያለ "No፣ እኔ ለዚህ አልመጥንም፣ እሱ ይልበሰው" ብሎ ካባውን ለሱ ሰጠው። ዮናታን ቅን ሰው ነው። እግዚአብሔርን የሚፈራ ሰው ነው። አባቱን የሚያከብር ሰው ነው። ወገኑን የሚወድ ሰው ነው። ዮናታን አልሆነለትም እንጂ ከዳዊት ጋር አብሮ ብዙ ጊዜ ለመቆየት በጓደኝነት አብረው እንዲሰነብቱ አስቦ ነው እውቅና የሰጠው፣ ካባ ያለበሰው፣ አክብሮት ነው። የሚያስተውል ሰው ነው። የሚያስተውል ሰው ነው። ዮናታን የሚያስተውል ሰው ነው። አስተዋይ ነው። ይሄ ማስተዋል ነው ከሳኦል የጠፋው። በእርግጥ አስጠግቶታል፣ ሹመት ሰጥቶታል። እና ቁጥር 5 ላይ ምንድን ነው የሚለው? ዳዊትም ሳኦል ወደ ሰደደው ሁሉ ይሄድ ነበረ። ከዛስ አስተውሎም ያደርግ ነበረ። የንጉሥ መልእክተኛ፣ ከሰራዊቱ አለቆች እንደ አንደኛው ሆኖ የተመደበው ሰው ስምሪት ጀመረ። የንጉሱ ጉዳይ አስፈጻሚ ሆነ። ንጉሱንም ሌሎችንም ወክሎ የሚዘምት፣ ከጥቂት ወታደሮች ጋር የሚዘምት መሪ ሆነ። እግዚአብሔር ከእርሱ ጋር ስለነበረ በሄደበት ሁሉ አሸንፎ ይመጣ ነበረ። ድል አድርጎ ይመጣ ነበረ። ማርኮ ይመጣ ነበረ። ወርሶ ይመጣ ነበረ። ለምን ቢባል ምክንያቱ አንድ ነው። እግዚአብሔር ከእርሱ ጋር ነበረ። እግዚአብሔር ከእርሱ ጋር ነበረ። እግዚአብሔር ባስቀመጠን ቦታ እግዚአብሔር ከኛ ጋር እንዳለ እርግጠኞች ከሆንን እግዚአብሔር ሂዱ ወደሚለን እንዳንሄድ የሚከለክለን፣ የሚያስፈራራን፣ የሚገዳደረን ሊኖር አይገባም። እንደ ዳዊት ታዘን የእግዚአብሔር ዓላማ አስፈጻሚዎች እንድንሆን እግዚአብሔር በእሽታ መንፈስ እንዲሞላን መጠየቅ፣ መለመን፣ መጸለይ የእኛ ድርሻ ነው። እግዚአብሔር ባለ ብዙ ጉዳይ ነው። እግዚአብሔር ብዙ አጀንዳዎች አሉት። የመንግስቱ ስራ በጥቂት መሪዎች፣ በጥቂት አገልጋዮች፣ በጥቂት ሰዎች የሚከናወን አይደለም። የመንግስቱ ዜጎች ሁሉ የእግዚአብሔር መንግስት አገልጋዮች ናቸው። የእግዚአብሔር ቤት ሰራተኞች ናቸው። የእግዚአብሔር እንደራሴዎች ናቸው። ወገኖቼ፣ እግዚአብሔር የጠራን የመንግስቱ ዜጎች እንድንሆን ነው። እንደ መንግስቱ ዜጎች ደግሞ መንግስቱን የምንወክል የእርሱ ባለሟሎች እንድንሆን እግዚአብሔር የልጅነትን ስልጣን አቀዳጅቶናል። እግዚአብሔር ሰራዊት አድርጎናል። እግዚአብሔር ጉዳይ አስፈጻሚዎች አድርጎናል። ይሄ ዳዊት ገና ነኝ አላለም። እድሜ መግፋት አለበት አላለም። ጡንቻዬ መዳበር አለበት አላለም። የረጅም ጊዜ ስልጠና ያስፈልገኛል አላለም። በነበረበት ደረጃ ከእረኝነት መጥቶ የእስራኤልን ሕዝብ የታደገው እግዚአብሔር ከእርሱ ጋር ስላለ ነው። እና ደግሞ እግዚአብሔር ከእርሱ ጋር እንዳለ የሚረዳ፣ የሚያስተውል፣ የሚገባው ወታደር ነበረ። ዳዊት በእግዚአብሔር ስለታመነ የሚፈራው አልነበረም። ከአንበሳ ጋር ይታገላል። ከብቶችን ከአጥቂ አራዊት ይከላከላል። ሂድ ወደ ተባለበት ይሄዳል። ስራ የተባለውን ይሰራል እና እግዚአብሔርን ያስከብራል። እግዚአብሔር የተመሰገነ ይሁን። ወጣቶች፣ የእናንተ የዕድሜ ዘመን የስራ ዘመን ነው። የትምህርትም ዘመን ነው። የስልጠና ዘመን ነው። ደግሞም የስራ ዘመን ነው። እግዚአብሔር እናንተን እንደ ዳዊት ሊጠቀምባችሁ ይፈልጋል። የመንግስቱ ሰራዊት፣ የመንግስቱ ወታደሮች፣ የመንግስቱ ባላደራዎች እንድትሆኑ እግዚአብሔር እናንተን ይፈልጋል። ወጣቶች፣ ልጥቀስላችሁ ሰው ብዙ ታውቃላችሁ፣ ብዙ ታውቃላችሁ፣ ብዙ አንብባችኋል። በብሉይ ኪዳን ገና በወጣትነቱ እግዚአብሔር ለአብርሃም የገባውን ኪዳን አስፈጻሚ አድርጎ ወደ ግብፅ ባሪያ እንዲሆን እግዚአብሔር ባዘጋጀው መንገድ ወንድሞቹ ማጥፋታቸው ነው። ወንድሞቹ መበቀላቸው ነው። ወንድሞቹ በቃ ከምንገድለው ይሂድ እዛው ይገላገል፣ ባዕድ አገር ሄዶ ባሪያ ይሁን ብለው ነው የላኩት ዮሴፍን። በእነሱ እንቅስቃሴ፣ በእነሱ ዱለታ ውስጥ ግን፣ በእነሱ ምክር ውስጥ ግን ምን ነበረ? እግዚአብሔር ለአብርሃም የተናገረው የትንቢት ቃል፣ የተስፋ ቃል አስፈጻሚ ሆኖ ዮሴፍ ወደ ግብፅ የወረደው በተልኮ ነው፣ በዓላማ ነው፣ ለትልቅ ስራ ነው። ባላችሁበት ቦታ፣ ባላችሁበት ደረጃ፣ በገባችሁ መጠን የእግዚአብሔር ጉዳይ አስፈጻሚዎች እንድትሆኑ፣ የእግዚአብሔር መንግስት መልእክተኞች እንድትሆኑ ወጣቶች፣ እግዚአብሔር እናንተን ይፈልጋል። ሌሎች ብዙ ወጣቶች መጥቀስ ይቻላል በመጽሐፍ ቅዱስ ውስጥ። ዛሬ ነው ስራ የሚጀመረው። ዛሬ ነው አገልግሎት የሚጀመረው። ዛሬ ነው ራስን ለእግዚአብሔር በማስገዛት የእግዚአብሔርን ሐሳብና ፈቃድ ተረድቶ ለትውልድ መትረፍ የሚቻለው ዛሬ ነው። ዛሬ ነው። እና ይሄ ዳዊት በንጉሥ ቤት እያለ ተልኮ እየተሰጠው ሄዶ ሲመለስ አሸናፊ ሆኖ ድል አድራጊ ሆኖ ነው የሚመለሰው። እና ምንድነው?
ለዚህ ለአሸናፊነቱ ዋና መሰረቱ ምንድን ነው ቢባል ሁለት ነገር ነው መጥቀስ የሚቻለው። አንደኛው የተባለውን፣ የተነገረውን፣ የሚሆነውን የሚያስተውል፣ የሚረዳ፣ የሚገነዘብ ስብዕና ያለው ወጣት አገልጋይ ነው። እግዚአብሔር የተመሰገነ ይሁን። ሁለተኛ እግዚአብሔር የገባው፣ እግዚአብሔርን ያወቀ፣ እግዚአብሔርን የተለማመደ፣ በሕይወት ጊዜው፣ በዛ ዕድሜው፣ በዛ ውስን በሆነው ዕድሜው የእግዚአብሔርን ማዳን፣ የእግዚአብሔርን እጅ፣ የእግዚአብሔርን ክንድ ደጋግሞ ያየ፣ ከዛም የተነሳ በእግዚአብሔር የታመነ የሚደገፍ ብላቴና ነበረ። ዳዊት ብላቴና ነበረ። ከዛም አልፎ እንደጠቀስነው፣ እንዳነበብነው ምዕራፍ 17 ላይ የጀግንነትን ስራ የፈጸመ፣ ስለ ሕዝቡ ግድ የሚሰኝ፣ ስለ እግዚአብሔር የሚቆረቆር፣ የሚቆጭ፣ የኛ አምላክ የኛ ጌታ እንዴት ባልተገረዘ ሰው ይናቃል፣ እንዴት ይቃለላል ብሎ ቅናት በውስጡ ነበረ። ቅናት፣ ያ መለኮታዊ ቅናት ነው በዳዊት ውስጥ የነበረው። እና ይሄ ዳዊት ምን ያደርግ ነበረ? እዚሁ 5ኛው ቁጥር ላይ እንደምናነበው ዳዊት ሳኦል ወደ ሰደደው ሁሉ ይሄድ ነበረ፣ አስተውሎም ያደርግ ነበረ። አልተጻፉም፣ እዚህ ላይ አልተጻፉም በዝርዝር እንጂ ይሄ ሰው በማስተዋል ተሞልቶ፣ በጥበብ በእምነት ተሞልቶ ሂድ ወደ ተባለው ሄዶ አሸንፎ ድል አድርጎ መልካም ዜና ይዞ የሚመለስ ወጣት አርበኛ፣ ጀግና፣ ለሀገሩ፣ ለመንግስቱ፣ ለወገኑ የሚቆረቆር፣ በእግዚአብሔር ሕዝብ ላይ ማንም እንዳያሾፍ፣ ማንም እንዳይቀልድ መልእክተኛ ሆኖ የሚሄድ ሰው ነበረ። አስተውሎ የሚያደርግ ነበረ። እና እዚሁ ቁጥር ላይ ምን የሚል ቃል እናነባለን? ይቅርታ፣ በጦረኞች ላይ ተሾመ፣ አለቃ ሆነ። እና ልብ በሉ ቀጥሎ ያለውን፣ ይህም በሕዝቡ ሁሉ ዓይንና በሳኦል ባሪያዎች በሌሎች ሹማምንት፣ መኳንንት፣ መሳፍንት ዘንድ መልካም ነበረ። ሕዝብ ተቀበለው፣ ሽማግሌዎች ተቀበሉት። እግዚአብሔር ይቀበላችሁ። እግዚአብሔር ሞገስ ይሁናችሁ። አሸናፊው እግዚአብሔር በምትሄዱበት፣ በምትሰማሩበት፣ በምታደርጉት፣ በምትሰሩት ስራ ሁሉ እግዚአብሔር ሞገስን ኃይልና ብርታትን ይስጣችሁ። እግዚአብሔር የማስተዋልን መንፈስ ያብዛላችሁ። መጽሐፍ የማያስተውል ሕዝብ ይገለበጣል ይላል። የማያስተውል ትውልድ ይገለበጣል፣ ይጠፋል፣ ይሸነፋል፣ ይማረካል። የማያስተውል እግዚአብሔርም ትውልድም ቤተሰብም አገርም መንግስትም ወዳየለት ድርሻ ወዳየለት ስፍራ እንዳይሄድ ብዙ መሰነካክሎች፣ ብዙ እሾኮች፣ ብዙ ሰንሰለቶች በየፌርማታው የሚጠብቁ፣ ትውልድን የሚቀጩ፣ ላልባሌ ነገር አሳልፈው የሚሰጡ፣ ጠላት ሰይጣን የሚጠቀምበት የራሱ ዘዴ በዓለም ተሰራጭቷል። እኛም ከዛ ንጹሕ አይደለንም። ትውልድን የሚያስት መንፈስ በምድራችን በከፋ ሁኔታ እየሰራ ነው ያለው። ትውልድ ለአደጋ፣ ትውልድ ለረከሰ ለቆሸሸ ነገር እየተጋለጠ ነው ያለው። ማን ነው የሚታደገው ይሄንን? እሾህን በእሾህ ይባል የለም? እሾህን በእሾህ፣ ወጣቱን በወጣቶች፣ ጎልማሳውን በጎልማሶች፣ ሽማግሌውን በሽማግሌዎች፣ ሴቶች እህቶችን በሴቶች እህቶች፣ በወጣቶች፣ በእናቶች፣ በባልቴቶች። 10፣ 15 የሚሆን ሰው አይደለም እዚህ ቤተ ክርስቲያን ውስጥ አገልጋይ። ሁሉ ሰው አገልጋይ ነው። ሁሉ ሰው ተልኮ ያለው ነው። ሁሉ ሰው መልእክተኛና ባላደራ ነው። የዳዊት አምላክ፣ የዮሴፍ አምላክ ከወጣቶች ጋር ይሆናል። የነ ሐና አምላክ፣ የነ ርብቃ አምላክ ከሴቶች፣ ከእናቶች፣ ከእህቶች ጋር ይሆናል። የእግዚአብሔር ሰራዊት ሁልጊዜ የታጠቀ ነው። ሁልጊዜ ጦርነት ውስጥ ያለ ነው። ሁልጊዜ በሰልፍ ውስጥ ያለ ነው። ይሄ ሰልፍ የጥቂቶች መሪዎች፣ የጥቂቶች አገልጋዮች ብቻ አይደለም። እንደዛ ከሆነ ስተናል፣ ተሳስተናል። ዓለም ዛሬ በብዙ አቅጣጫ ትውልድን የማጥፋት ካምፔን እየተካሄደበት ባለበት ጊዜ የመንግስቱ ስራ ለጥቂት ሰዎች የሚተው አይደለም። እግዚአብሔር የጠራቸው፣ ይቅርታ፣ እግዚአብሔር የመረጣቸው፣ እግዚአብሔር ያስታጠቃቸው ወጣት ሴቶች፣ እህቶች እና ወንዶች ልጆች የእግዚአብሔር መንግስት ሰራተኞች መሆን ይጠበቅባችኋል። ለዚህ ለከበረ ዓላማ ተጠርታችኋል። እግዚአብሔር ይመስገን። ወደ ሁለተኛው አንቀጽ ስንወርድ እንዲህ ይላል። እንዲህም ሆነ፣ ዳዊት ፍልስጤማውያንን ገድሎ በተመለሰ ጊዜ እየዘመሩና እየዘፈኑ እልልም እያሉ ከበሮና አታሞ ይዘው ንጉሱን ሳኦልን ሊቀበሉ ሴቶች ከእስራኤል ከተሞች ሁሉ ወጡ። ሴቶች ወንዶችን ጀግኖች ለማድረግ እግዚአብሔር የሚጠቀምባቸው ሌሎች ኃይሎች ናቸው። ግብአት ማለት አልፈለግኩም። መሳሪያዎች ናቸው። የሰራዊትን ሞራል የሚገነቡ ናቸው። የትውልድን ሞራል የሚገነቡ ናቸው። እናቶች ትውልድን የሚቀርጹ ናቸው። ወጣት እህቶች ታናናሽ ወንድሞቻቸውን የሚቀርጹ ናቸው፣ የሚሰሩ ናቸው፣ ባላደራዎች ናቸው። ይህም በመጽሐፍ ቅዱስ ተጽፎ እናያለን። ሙሴ በተጣለበት ጊዜ ገና በጨቅላነቱ የሙሴ ጉዳይ የእናቱ ጉዳይ ብቻ አልነበርም። አባትየው ባይኖርም አጠገብ የእናቱ ብቻ አልነበርም። የጆኮቤድ ጉዳይ ብቻ አልነበርም የሙሴ ጉዳይ። የሙሴን ጉዳይ ያሳሰባት ታላቅ እህቱ ማን ነበረች? ማን ነበረች? አቤት፣ ማርያም ነበረች። ከእናቷ ጋር እኩል የተሰለፈች፣ ዘዴ ፈልገው እንዲቆይና እጃቸው እንዲገባ አባይ ወንዝ ዳር ላይ ወስዳ እናቱ ስታስቀምጥ እኔ እዚህ ሆኜ እጠብቃለሁ ያለች፣ በጥሻ ውስጥ ብቻዋን የቆየች፣ በሕፃኑ ሊሆን ያለውን ነገር የምትከታተል አንድ አስተዋይ ጀግና ነበረች። እግዚአብሔር የተመሰገነ ይሁን። እግዚአብሔር የሚጠቀምባት አስተዋይ ሴት፣ አስተዋይ ወጣት። እና ንግስቲቱ መጥታ ከደንገጥሮቿ ጋራ እዛ ለመታጠብ በሚያደርጉት እንቅስቃሴና ዝግጅት አንድ ሕፃን በቅርጫት ተጠቅልሎ፣ በልብስ ተጠቅልሎ በቅርጫት ውስጥ ሆኖ አባይ ዳር ሲጮህ ሰማች እና ሄዳ አየች። እና የንግስቲቱ ልጅ አዝና እኔ ይህንን ወስደዋለሁ ብላ ዝግጅት እያደረገች ሳለ ምን ተፈጠረ? ጠባቂዋ ማርያም ሮጣ መጣችና እናቱ እንድታሳድግልሽ እናቱን ልጥራልሽ። ስትራቴጂ፣ ስልት ነው እኮ ይሄ፣ ማስተዋል ነው እኮ ይሄ። ይሄ እኮ ትልቅ ጥበብ ነው እኮ። ይሄ እኮ መታደግ ነው እኮ። ሴቶች፣ እህቶች፣ እናቶች ስራ እንደሌላችሁ አይምሰላችሁ። እግዚአብሔር ለብዙ ስራ ኃላፊነትና ጸጋ ደግሞም ማስተዋል የተሰጣችሁ ናችሁ። እናቶች ሰው መስራት ትችላላችሁ። ትውልድ መቅረጽ በእናንተ እጅ ነው። መሪን ማዘጋጀት በእናንተ እጅ ነው ያለው። አገርን መታደግ መቤዠት በእናንተ ውስጥ ነው ያለው። አዳማጮች፣ ተመልካቾች፣ ዘማሪዎችም ብቻ አይደላችሁ። በእግዚአብሔር መንግስት ትልቅ ድርሻ አላችሁ። እና እነዚህ ሴቶች ለአጀብ ወጡ፣ ለዝማሬ ወጡ፣ ለሙገሳ ወጡና እውነትን ተናገሩ። በይሉኝታ አላፈገፈጉም። እውነትን ተናገሩ። ዝማሬያቸው የሽንገላ አልነበረም። እውነተኛ ዝማሬ ነበር።
ምንድን ነው ያሉት? እንዲህም ሆነ፣ ዳዊት ፍልስጤማዊውን ገድሎ በተመለሰ ጊዜ እየዘመሩና እየዘፈኑ እልልም እያሉ ከበሮና አታሞ ይዘው ንጉሡን ሳኦልን ሊቀበሉ ሴቶች ከእስራኤል ከተሞች ሁሉ ወጡ። ሴቶችም ሳኦል ሺህ ገደለ፣ ሳኦል ሺህ፣ ዳዊትም እልፍ ገደለ እያሉ እየተቀባበሉ ይዘፍኑ ነበረ። አያችሁ፣ ፈሪዎች ቢሆኑ፣ አስመሳዮች ቢሆኑ ይሄን ቁጥር ይቀያይሩት ነበረ። ምን ይሉ ነበር? ሳኦል ሺህ ገደለ፣ ዳዊት ደግሞ፣ ይቅርታ፣ ሳኦል እልፍ ገደለ፣ ዳዊት ሺህ ብቻ ነው የገደለው ይሉ ነበር። አስመሳይነትን ማስተናገድ አይችሉም እናቶች። እኔ እስከማውቀው፣ እኔ እስካየሁት፣ እኔ እስከሚገባኝ ለእውነት የሚቆሙ ናቸው። ለእውነት የምትፈለጉ ናቸው። ለምስክርነት የምትፈለጉ ናቸው። እግዚአብሔር በእናንተ ውስጥ ያስቀመጠው እውቀት፣ ማስተዋል፣ ጥበብ አይለካም፣ አይለካም። ባህላዊ ተጽዕኖ፣ ሃይማኖታዊ ተጽዕኖ፣ ቤተሰባዊ ተጽዕኖ፣ ብዙ ብዙ አይነት ተጽዕኖዎች ይሄንን አፍነው ይዘውታል። እንዳይወጣ፣ እንዳያፈራ፣ እንዳይሰራ፣ አገር ትውልድ እንዳይለወጥ እናቶች በብዙ ጫና ውስጥ እንዳሉ አውቃለሁ። ይሄ ባህላችን አለ። አሁንም በአንዳንድ ቦታ still እንደገና ስር እየሰደደ አለ። ክርስቶስ ኢየሱስ የሚያስከትላቸው የሚያገለግሉ ወንዶች ደቀ መዛሙርት ብቻ አልነበሩትም። እነማን ነበሩ? ሴቶች ነበሩ። ሴቶች ነበሩ የሚያገለግሉ፣ በተሰጣቸው ጸጋ ማስተዋልና እውቀት የጌታን ሐሳብና ፈቃድ ለማገልገል ቤት ንብረት ትዳራቸውን እንኳን ትተው የሚከተሉት አገልጋዮች ነበሩ። እግዚአብሔር የሴቶችም የወንዶችም አምላክ ነው። አድሏዊ አሰራር የለውም። እና የማስተዋል ጉዳይ ይኸው እዚህ የተገለጠ ነው። እውነት ነው የሚናገሩት፣ ሀቅ ነው የሚናገሩት፣ አይሸነግሉም። ንጉሥ ነው፣ ባለስልጣን ነው፣ የበላይ ነው ብለው ለሱ አድሎ አላደረጉም። እውነትን ተናገሩ። እና ይሄ ነገር ማነው ሳኦልን አስቆጣው፣ አበሳጨው። ሳኦልም እጅግ ተቆጣ፣ ይህም ነገር አስከፋው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ግን ሺህ ብቻ ሰጡኝ፣ ከመንግስት በቀር ምን ቀረበት ብሎ ተናገረ። ይሄ መንፈሳዊ ቅናት አይደለም። ይሄ አጋንንታዊ ቅናት ነው። ያልዘራሁት ይሰጠኝ፣ ያላጨድኩት ለእኔ ይሁንልኝ፣ ያልደከምኩበት በእኔ ስም ይጠራልኝ የሚል ራስ ወዳድነት ነው። ይሄ አንዳንዴ እኛ ይሄ ያጠቃናል። ራስ ወዳድነት፣ ሚዛናዊ የሆነ አመለካከት፣ ሚዛናዊ የሆነ እይታ፣ ሚዛናዊ የሆነ ሀቅን ለመናገር ይከብደናል። እውነቱ ግን እነዚህ ሴቶች የተናገሩት ነው፣ የዘመሩት ነው፣ ያስተጋቡት ነው። እውነትን ለመናገር ዛሬም የሚቆርጡ፣ የሚወስኑ፣ አድሏዊ አሰራርና አመለካከት የሌላቸው እናቶች፣ እህቶች፣ ሴቶች ለቤተ ክርስቲያን፣ ለአገር ያስፈልጋሉ። በመጽሐፍ ቅዱስ ውስጥ በማስተዋል ስጦታቸው ድንቅ ድንቅ ስራ የሰሩ ሴቶች አሉ። ከዘፍጥረት ጀምሮ ሐዋርያው ጳውሎስ እስከ ጻፈው፣ እነ ዮሐንስም እስከ ጻፉት መልእክቶች ድረስ ስማቸው የሚጠቀስ ብዙ ሴቶች አሉ። ለምን ተጻፉ? ለምን ተጻፉ? ለምን ተጋድሏቸው ለምን ተጻፈ? ለምንድን ነው የተጻፈው? አቤት፣ አስተዋይ ስለሆኑ። አዎ፣ ግን ለቀጣዩ ትውልድ ደግሞ መማሪያ እንዲሆኑ ነው። ማስተማር እንዲችሉ ነው። ምሳሌነታቸው ነው እየተገለጠ እየተጻፈ ያለው የብዙ ሴቶች። ስለ ሴቶች የምንሰማው መጽሐፉ ከሚናገረው ተቃራኒ ነው። በትውልድ ሂደት ውስጥ ደግሞ፣ በዘመናት መካከል ደግሞ ጠላት ያኔ በውድቀት የጀመረውን ስራ አሁንም የሚያራምደው በቃ የተገፉ፣ የተጨነቁ፣ የተረሱ፣ የተተዉ እህቶችን፣ እናቶችን አግኝቶ በመጠቀም ነው። ወጣቶችን በመጠቀም ነው። ቤተ ክርስቲያን ለእናቶች፣ ለእህቶች እዚህ ብዙ ነገር አያለሁኝ። እግዚአብሔር የተመሰገነ ይሁን። ለወጣት ሴቶች፣ ለእናቶች፣ ለባለትዳር እህቶች፣ ሚስቶች ለየት ያለ የሚያነቃቃ፣ ያላቸውን ጸጋ አውጥተው ተግባር ላይ እንዲያውሉት የሚያነሳሳ ትምህርት በዚህ ቤተ ክርስቲያንም ያስፈልጋል። እየተሰጠ እንደሆነ በዝርዝር አላውቅም። እድል ስላላገኘው፣ በዚህ ርዕስ ተጠርቼ የማስተማር እድል ስላላገኘው ምናልባት ተሳስቼ ከሆነ ታርሙኛላችሁ። የቤተ ክርስቲያን አንዱ ተልእኮ ሚዛናዊ በሆነ መንገድ ወንዶችንም ሴቶችንም ለእግዚአብሔር መንግስት አገልግሎት ማስታጠቅ ነው። ለምን? የእግዚአብሔር ጸጋ በሁሉም ስለሚሰራ፣ የእግዚአብሔር ስጦታ በሁሉም ስላለ ነው። እግዚአብሔር የተመሰገነ ይሁን። እና ይሄ እዚህ ጋር የምንመለከተው የፈጠረው ውዝግብ አለና የውዝግቡ፣ የጥላቻው፣ የአሽሙሩ ንግግር፣ ሳኦል የሚናገረው ነገር ወደ ሶስተኛው አንቀጽ ስንሄድ አድብቶ ይሄንን የተመሰገነ፣ ይሄንን የተወደሰ፣ ይሄንን የተገጠመለትን፣ የተዘፈነለትን፣ እስራኤልን ያሳረፈ ጀግና እሱን ለመግደል ሲነሳ እንመለከታለን። Is it normal? Is it normal? እንዴ፣ ሳኦልን ነው እኮ የታደገው። መንግስቱን ነው እኮ የታደገው። እስራኤልን ነው እኮ የታደገው። እና ይሄ በመሆኑ አንድ ሌላ ተንቀሳቃሽ ባላጋራ opportunity ው ይህንን እድል ፈንታ አግኝቶ ዳዊትን ለማጥፋት ማንን ነው የተጠቀመው? ለዳዊት አሰራር፣ ይቅርታ፣ ለጠላት አሰራር ክፍት ለሆነ ለሳኦል ነው ያንን assignment የሰጠው። ምንድን ነው የሚቀጥለው አንቀጽ የሚናገረው? በነገውም ሳኦልን ክፉ መንፈስ ከእግዚአብሔር ዘንድ ያዘው። ይሄ እግዚአብሔር በሰዎች ውስጥ መንፈስን ያስገባል የሚል መልእክት አይደለም ያለው። የስራው ፍሬ ነው። የአስተሳሰቡ ፍሬ ነው። የምኞቱ ፍሬ ነው። የክፋቱ ፍሬ ነው። እግዚአብሔር ለምኞቱ አሳልፎ ሰጠው ማለት ነው ባጭሩ። እግዚአብሔር አክብሮት ትልቅ ስፍራ ያደረሰው ሰው እግዚአብሔርን ረስቶ ሌላ አይነት እንቅስቃሴ ውስጥ ስለገባ እግዚአብሔር ትቶታል፣ ተለይቶታል። የማጥፋት ነው፣ የሳውል ምርጫ ነው። እና ይሄ ሰው ለጠላት መሳሪያ ሆኖ አሁን ምንድን ነው እያደረገ ያለው? ዳዊትን ማጥፋት፣ የማጥፋት ዘመቻ። ቁጥር 10፣ 11 የመጨረሻው ክፍል፣ ዳዊትም፣ ይቅርታ፣ ከ11ኛውን ወይም የ10ኛውን የመጨረሻ ክፍል፣ ሳኦልም ጦሩን በእጁ ይዞ ነበረ። ሳኦልም ዳዊትን ከግንቡ ጋር አጣብቄ እመታዋለሁ ብሎ ጦሩን ወረወረ። ምን ለማድረግ ነው የወረወረው? ምን ለማድረግ ነው የወረወረው? እንዴ በቤተ መንግስቴ እንዴት ክብር አጣለሁ? በሱ ምክንያት እንዴት እጠላለሁ? እንዴት እገፋለሁ? እንዴት በሴቶችስ ዘንድ ሞገስና ክብር አጣለሁ? ስለዚህ ያለው ምርጫ ምንድን ነው? እሱ እንደ ዳዊት ብሆን ምን አለበት ብሎ ከማሰብ ዳዊትን ገድሎ ለማስወገድ መረጠ። ይሄ አስተዋይ ነው? ማስተዋሉን ትቷል። ማስተዋሉን ጥሏል። እግዚአብሔር የሰጠውን ግርማ ሞገስ፣ እግዚአብሔር አይቶ የሰጠውን ሹመት ከእግዚአብሔር ጋር እንደመቀጠል ለጨለማው ዓለም ተገዢ ሆኖ መተትን፣ ድግምትን፣ ጥንቆላን የሚከተል ሰው ሆነ እና ያው መንፈስ አሁን ምን ማድረግ ጀመረ? ዳዊትን ብትገለው ይሻላል የሚል ምክር በውስጡ አስገባ። እሱ እያለ አንተ እንዴት ትከበራለህ? እንዴት ትሞገሳለህ? እሱን አስወግደው። ይሄ የጠላት መልእክት ነው። እና ገባ እና ወረወረ። ግን እግዚአብሔር መልካም እረኛ ነው። ከተጠመደም ከተወረወረም የሚታደግ ነው። የእርሱ የሆኑትን እግዚአብሔር ቀንና ሌሊት ይጠብቃል። ለእርሱ የተሰጡትን እግዚአብሔር ያለማቋረጥ ይጠብቃል።
ሳይተኛ ሳያንቀላፋ ይጠብቀናል። እህቶቼ ትጠበቃላችሁ። ጊዜ የለኝም። እግዚአብሔር ከስንት ነገር ጠብቆ በሕይወት እንዳኖረኝ ለመናገር ጊዜ የለኝም። አንድ ቀን ለምስክርነት ከጠራችሁኝ እሱኑ ብቻ ይዤ እመጣለሁ። እግዚአብሔር ታዳጊ ነው። እግዚአብሔር ጋሻ ነው። እግዚአብሔር ከለላ ነው። እግዚአብሔር ለሚታመኑት ታማኝ ነው። እና የተወረወረው ጦር የሚገድል ነበር። ግን እኔ ሳስበው እግዚአብሔር እንዲህ አቅጣጫዋን ያስቀየራት ይመስለኛል። ለምን ከበባ አላ፣ በዳዊት ዙሪያ ከበባ አለ እኮ፣ የማይታዩ ኃይላት እኮ አሉ፣ መላእክቶች አሉ እኮ፣ የሚጠብቁን እኮ አሉ። እግዚአብሔር የሚልካቸው አሉ። ሳይታዩን የሚጠብቁን፣ የሚታደጉን፣ የሚያሻግሩን፣ የሚያወጡን፣ ከብዙ አደጋ ውስጥ የሚያስመልጡን የእግዚአብሔር ሰራዊት፣ የእግዚአብሔር መልእክተኞች አሉ። እግዚአብሔር የተመሰገነ ይሁን። እና ያችን የተወረወረች ጦር እግዚአብሔር መለሳት። እንግዲህ መልአክ እዛ ጣልቃ ገብቶ ይሁን እንዲሁ በሉዓላዊ ስልጣኑም ይሁን ብቻ እግዚአብሔር ዳዊትን አተረፈው። ለምን? አንድ ቁልፍ ነገር አለ ዛሬ እንድትይዙት የምፈልገው። ዳዊት ወደ ተላከበት ቦታ ሁሉ ይሄድ ነበር፣ አስተውሎ ያደርግ ነበር። ተልኮውን ፈጽሞ በእግዚአብሔር እርዳታ፣ በእግዚአብሔር ጥበቃ፣ በእግዚአብሔር ምሪት፣ በእግዚአብሔር ምክር ተልኮውን ጠብቆ የመጣ ሰው እግዚአብሔር ከእርሱ ጋር ነው ያለው። አይደለም ጦር መድፍ ቢተኮስ አይመታውም። አዎ፣ እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። እሱ ለሚታመኑት ታማኝ ነው። እግዚአብሔር ለሚታዘዙት፣ ለሚያስከብሩት ታማኝ ነው እግዚአብሔር። ስንቱን ከሞት አውጥቶ የለም? በህይወት መኖራችን እኮ የሚደነቅ ነው። ሁላችንም ሁላችንም እንዴት ነው በህይወት ያለነው? መልካሙ እረኛ እየጠበቀን ነው። መልካሙ እረኛ የማያንቀላፋው ጌታ እየጠበቀን ነው። በሌላ ታክቲክ አይደለም። የጦር መከላከያ ወይ ጁዶና ኮማንዶ ተምረን አይደለም፣ አይደለም። ለዚህ ነው ይሄ ዳዊት እኮ እግዚአብሔር እረኛዬ ነው፣ እረኛዬ ነው እና የሚያሳጣኝም የለም፣ በለመለመው መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በትርህና ምርኩዝህ እነርሱ ያጽናኑኛል። አንዷን ዘልያታለሁ መሰለኝ። በእግዚአብሔርም ቤት ለዘላለም እኖራለሁ። እንዴት? ተጠብቆ ተጠብቆ እድሜ ጠግቦ ከስንት ጦርነት አምልጦ ከስንት ባላጋራ ተሰውሮ እግዚአብሔር ሌላ ምን ይባላል? እግዚአብሔር እግዚአብሔር ነው። በቃ እግዚአብሔር እግዚአብሔር ነው። አምሳያ የሌለው ጠባቂ፣ ታማኝ እረኛ፣ ታዳጊ አምላክ ነው እግዚአብሔር። እግዚአብሔር የተመሰገነ ይሁን። ከዛስ ዳዊት ከፊቱ ዞር አለ። እግዚአብሔርም ከእርሱ ጋር ስለነበረ ከሳኦልም ስለተለየ ሳኦል ዳዊትን ፈራው። እግዚአብሔር ይመስገን። ሌላ ሞገስ ተጨመረለት ማለት ነው ዳዊት። ስለዚህም ሳኦል ከእርሱ አራቀው፣ ፈራው። የሺህ አለቃም አደረገው፣ ማዕረጉን ቀነሰበት። አንዳንዴ እንዲህ ያጋጥመናል አይደለም? በእምነት ምክንያት የሚገባንን ስልጣን፣ የሚገባንን ቦታ አንዳንዴ እንከለከላለን። እና አይ እሱ ገና ነው፣ አይ እሱ እንደዚህ ነው፣ አይ እሷ እንደዚህ ናት እንባል ነበር። እኔም ተብያለሁኝ በእምነቴ ምክንያት። ግን እግዚአብሔር ካቀደልኝ ግን አንድም ማንም አላስቀረኝም። በቃ እግዚአብሔር በራሱ ጊዜ promote ሲያደርገኝ፣ ሲያሳድገኝ፣ ሲያስተምረኝ፣ እድል ፈንታ ሲሰጠኝ በደንብ አይኔ አይቻለሁኝ። እና አይ እሱ አይገባውም፣ እሱ እኮ ፖለቲከኛም አይደለም፣ እሱ እንትን አይደለም፣ እሱ እንትን ነው፣ እሱ እንትን ነው የተባለ ቆይቶ አንድ ቀን ያ እንትን እንትን የሚባለው ነገር ተለውጦ እግዚአብሔር ይመስገን። ታሪኬን ሌሎች ቢያወሩት እንጂ እኔ ባወራው አይጣፍጥም፣ አያምርም አይደለም። እግዚአብሔር ይመስገን። ግን እግዚአብሔር ከየትኛውም ነገር ሳያስጎድልብኝ በመንገዴ ሁሉ አሳድጎኝ ውጤታማ ፍሬያማ አድርጎኝ በቃ ሲለኝ ነገሩ ትንሽ እየበዛ እየበዛ ሲሄድ በሮች ሲከፋፈቱ አቅማማሁኝ አቅማማሁኝና ስቆይ እግዚአብሔር በቃ አለኝ። እችን የመጨረሻ ስል በቃ ሲለኝ፣ እችን የመጨረሻ ስል በቃ ሲለኝ አንድ ቀን በሚገባኝ ቋንቋ ተናገረኝ። መኪና ተበላሽቶብኝ ልጆች ትምህርት ቤት ለማድረስ ስሯሯጥ ጠዋት መኪና ተበላሸችብኝ እና በጣም ተበሳጨሁ። ገፍቼ አስገባሁ ግቢ ውስጥና ገብቼ መጮህ ጀመርኩኝ። በእግዚአብሔር ፊት ማልቀስ ጀመርኩ። እግዚአብሔር ምን አረኩኝ? ምን ሰራሁኝ? በንጹህ ገንዘብ፣ አንተው በሰጠኸኝ ገንዘብ መኪና ገዝቼ እንዴት በሷ እቸገራለሁ? እንዴት በሷ አዝናለሁኝ? ምንድን ነው ያረኩት? እያልኩኝ የክስ ሪፖርት ይዤ ስቀርብ እንዲህ አለኝ እግዚአብሔር፣ አንተም ልክ እንደ መኪናዋ ነው የሆንክብኝ አለኝ። ያስቃል፣ በደንብ ያስቃል። እኔ ግን ደነገጥኩኝ ደነገጥኩኝ፣ ድምፁን ስለሰማሁ ደነገጥኩኝ። ተንበርክኬ ንስሐ ገባሁኝ። እግዚአብሔር ሆይ እሺ በቃኝ፣ የፈለግከውን አድርገኝ፣ ወደ ፈለግከው ላከኝ። ማን ነው እሱ እሺ ስል እሺ አለኝ ብሎ የዘመረው? ዝማሬ ውስጥ አለ ይሄ ቃል። እሺ ስል ነው ወይስ መጽሐፍ ውስጥ ነው ያለው? ዝማሬ ውስጥ ይመስለኛል። እሺ ስለው እግዚአብሔር እሺ አለኝ። ይኸው በዛ እሽታ ውስጥ አኑሮኛል። እግዚአብሔር ይመስገን። ለምን እንደተናገርኩት አልገባኝም፣ ግን ለጭብጨባ አይደለም የተናገርኩት፣ ስለመታዘዝ ስለመታዘዝ። እሺ ያልኩት በቃ ተስማማን ከእግዚአብሔር ጋር፣ የከበረ የበለጠ የተሻለ ሕይወት አገልግሎት ሰጠኝ ሰጠን። ዛሬ ባለቤቴም እዚህ አለች። ሰጠን እና እሷም በዚህ ውስጥ ብዙ ሚና አላት። እሷም ትንሽ ስታንገራግር እንዴት ይሆናል እንዴት ይደረጋል ስትል በሚገባትና በምትወደው መንገድ እሷ ብትመሰክረው ያምራል። ተናገራት እና እሷም እሺ አለች። እሺ ብለን ተስማምተን ያው ወደ በጎች በረት ገባሁኝ። እንዲህ አለኝ፣ ይሳኮር አጥንተ ብርቱ አህያ ነው፣ በበጎች ግሮኖ መካከል ያርፋል፣ በስራውም ደግሞ ገበሬ ሆነ ይላል ሙሴ በጸለየው ጸሎት ውስጥ no ያዕቆብ በጸለየው ጸሎት ውስጥ ነው። በከብቶች በረት ይታደራል። እንዴት ነው ከብቶች በረት የሚታደረው ብዬ ሙግት ከፈትኩኝ። ይቻላል አለኝ እግዚአብሔር። እንዴት ይቻላል በረት ውስጥ ማደር? በጎቹን ከመውደድ የተነሳ ይቻላል አለኝ። እግዚአብሔር ይመስገን። እሺ ብዬ ገባሁ። ይሄው አለሁኝ 20 ምናምን ዓመት ምንም አልጎደለኝ፣ ምንም አላስቀረብኝ፣ ምንም አልቀነሰብኝም። እግዚአብሔር አልቀነሰብንም። እግዚአብሔር ያኖረናል። እግዚአብሔር የተመሰገነ ይሁን። ወደ መጨረሻ እየሄድኩ ነው። እግዚአብሔርም ከእርሱ ጋር ስለነበረ ከሳኦልም ስለተለየ ሳኦል ዳዊትን ፈራው። ስለዚህም ሳኦል ከእርሱ አራቀው፣ የሺህ አለቃም አደረገው። በሕዝቡም ፊት ይወጣና ይገባ ነበረ። ዳዊትም ባካሄዱ ሁሉ፣ ተደገመች እቺ ነገር ጠቀሜታ እንዳላት የሚያሳይ ነው። ዳዊትም በአካሄዱ ሁሉ አስተውሎ ያደርግ ነበር። ቁጥር 5 ላይ እንደተጻፈው ዳዊትም ሳኦል ወደ ሰደደው ሁሉ ይሄድ ነበር፣ አስተውሎም ያደርግ ነበረ። እዚህ ጋር ደግሞ ምንድን ነው የሚለው? ዳዊትም፣ ይቅርታ፣ ዳዊትም በአካሄዱ ሁሉ አስተውሎ ያደርግ ነበረ፣ እግዚአብሔርም ከእርሱ ጋር ነበረ። ይሄ ለእኛ ለሁላችን መልእክት ነው። በቤት የምንሰራ የምናገለግል፣ በትምህርት መስክ ቢሆን፣ በመንግስት ተቋማት ቢሆን፣ በግል ድርጅቶች ቢሆን፣ በህዝብ መገልገያ ለህዝብ አገልግሎት በሚሰጡ ተቋማት ውስጥም ብንገኝ፣ በየትኛውም ስፍራ ብንገኝ፣ የትኛውንም አይነት ኃላፊነት ብንቀበል፣ ከዳዊት ጋር የነበረው እግዚአብሔር ከልጆቹ ጋር ይሆናል። ይህ አንዳንዴ እኛም የተዛባ አስተያየትና አመለካከት አለን። ዲግሪ ሲኖር፣ የሚቀጥለው ዲግሪ ሲኖር፣ የሚቀጥለው ሶስተኛ ዲግሪ ሲኖር፣ የስራ ልምድ ሲኖር፣ ምን ሲኖር፣ አዎ እሱ ያስፈልጋል፣ ተገቢ ነው፣ ተገቢ ነው። ግን ሁሉ ሰው ደግሞ ባለ ዲግሪ አይሆንም። ሁሉ ሰው ደግሞ ዶክትሬት ማጥናት አይችልም። እግዚአብሔር በሰጠን አይምሮና አስተሳሰብ በዚህ ጭንቅላታችን ግን እግዚአብሔር ያስቀመጠው የከበረ እውቀት አለ። በማህበረሰብ ውስጥ፣ በቤተሰብ ውስጥ፣ በውጭ ተቋማት፣ በማንኛውም ስፍራ ፍሬያማ ሆነን አገርን፣ ትውልድን፣ ማህበረሰብን እንድንጠቅም የሚያስችል እግዚአብሔር እውቀትንና ማስተዋልን ሰጥቶናል። እግዚአብሔር የተመሰገነ ይሁን። ስለዚህ የትኛውም ቦታ እንሁን ምንድነን እኛ? ምንድነን እኛ? ተቺዎች አይደለንም፣ ነቃፊዎች አይደለንም፣ ከሳሾች አይደለንም። አገልጋዮች ነን። አገልጋዮች ነን። ቅን ሰራተኞች ነን። የምንሰራው እግዚአብሔር ስለሰጠን ችሎታ፣ ስለሰጠን እድል እግዚአብሔርን ተማምነን ማህበረሰብን፣ አገርን፣ ቤተሰብን፣ ሌላም ሌላም ለመርዳት ነው። በዚህ አስተሳሰብ፣ በዚህ አመለካከት አእምሯችን ሊቀረጽ ይገባል። ወገኖቼ፣ ብዙ ገንዘብ መሰብሰብ፣ ህንፃ መገንባት፣ ተለዋዋጭ መኪና መያዝ ከስብዕና ደረጃ ሰውን የሚያስወጣ ሂደት ይመስለኛል። አንዳንዴ የኛ ጤናማነት፣ የኛ ስብዕና፣ የኛ አገልግሎት፣ የኛ የሀገር ዜጋነት በቁሳቁስ አይለካም፣ በደሞዝ አይለካም፣ በጥቅማ ጥቅም አይለካም። እኛ የሰማይ መንግስት ሰራተኞች ነን። እኛ ሂሳብ የሚከፍለን አለ። እኛ ደሞዝ የሚከፍለን አለ። እኛ የከበረ ሽልማት ይጠብቀናል። እንዴት? እግዚአብሔር ሁሉን ያያል። እግዚአብሔር ይመስገን። ዛሬም ያያል። የነገስታት ንጉሥ የጌቶች ጌታ ዛሬም ያያል። እዚሁ ይከፍለናል። እግዚአብሔር ይመስገን። እዚሁ ይመልስልናል። በእግዚአብሔር ታመኑ። እግዚአብሔርን ተስፋ አድርጉ። እግዚአብሔርን በመተማመን የሚጠባበቁ እነሱ አያፍሩም፣ አያፍሩም። እና ዳዊት እግዚአብሔርን ተማምኖ የሚኖር ሰው ነበረ። እና መጨረሻ ላይ እንደውም ንጉሱ በቃ ሳኦል እጅግ ብልህ እንደሆነ አይቶ እጅግ ፈራው። ነገር ግን በፊታቸው ይወጣና ይገባ ስለነበረ እስራኤልና ይሁዳ ሁሉ ዳዊትን ወደዱት። እግዚአብሔር የተመሰገነ ይሁን። የሚጠሉ ይኖራሉ፣ የሚወዱ፣ የሚያከብሩ፣ የሚያፈቅሩ ደግሞ አሉ በዙሪያችን እግዚአብሔር የሚያስቀምጣቸው። አንድ ነገር ብቻ ልናገርና የሚገርመው ይሄ ሰው ዳዊት በፍልስጤማውያኖች በጠላቶቹ ዘንድ እንኳን ምን ሆነ? የተፈራና የተከበረ ሆነ። ወደ መጨረሻው ልሂድ፣ ጊዜ ትንሽ እየወሰድኩ ነው መሰለኝ። ወደ የሚቀጥለው ገጽ ሄደን እንደገና የሳኦልን ጥፋትና ክፋት እንመለከታለን። 25ኛው ቁጥር ላይ ሳኦልም ዳዊትን በፍልስጤማውያን እጅ ይጥለው ዘንድ አስቦ ሴራ ጠነሰሰ። ግን እግዚአብሔር ከእርሱ ጋር ስለነበረ ያ ሴራ አልሰራም፣ ከሸፈ። እና አሁን ለሳኦል ያለው እድል በቃ ማፈር ብቻ ነው፣ ማፈር ብቻ ነው። የሚገፉን፣ የሚጠሉን፣ የሚያሳድዱን ሰዎች ለእኛ የእግዚአብሔር ዓላማ አስፈጻሚዎች ናቸው። እግዚአብሔር የተመሰገነ ይሁን። መጨረሻ ሁለት ክፍል ላንብብ። ሳኦልም እግዚአብሔር ከዳዊት ጋር እንደሆነ አየ፣ እስራኤልም ሁሉ ወደዱት። ሳኦልም ዳዊትን አጥብቆ ፈራው። ሳኦልም ዕድሜውን ሁሉ ለዳዊት ጠላት ሆነ ይላል። የሚያሳዝን ነው። ወዳጅ ሊያደርገው የሚገባውን ሰው፣ የቅርብ አጋር ሊያደርገው የሚገባውን ሰው በልቡ ክፋት፣ በጠላት ግፊት፣ ጤናማ ባልሆነ አስተምህሮ፣ አስተያየትና አስተሳሰብ ይህንን እግዚአብሔር ለጥቅም ያዘጋጀለትን ሰው፣ ከሞት የታደገውን ሰው ሊገለው ሲችል ምሕረት አድርጎለት እስከሚያለቅስ ደርሶ ሳኦል አንተ ነህን ዳዊት፣ አንተ ልጄ ነህን? በቃ በድያለሁ ብሎ ንስሐ እየገባ ግን ተመልሶ እዛው ነው፣ ተመልሶ ጥላቻ ውስጥ ነው። እግዚአብሔር ከእንደዛ አይነቱ መንፈስ ይጠብቀን፣ ይጠብቀን። የቁጥር 30 ላንብብ። ቁጥር 30 እንዲህ ይላል፣ የፍልስጤማውያንም አለቆች ይወጡ ነበረ፣ በወጡም ጊዜ ሁሉ ከሳኦል ባሪያዎች ሁሉ ይልቅ ዳዊት አስተውሎ ያደርግ ነበርና ስሙ እጅግ ተጠርቶ ነበረ። እግዚአብሔር ይመስገን። የዳዊትን አስተዋይ መሆን ጠላቶቹ መሰከሩ፣ ፍልስጤማውያን መሰከሩ። እናንተ ታምናችሁ ቁሙ እንጂ፣ እውነቴን ነው የምላችሁ፣ እናንተ ታምናችሁ ቁሙ እንጂ የትኛውም ባላጋራ፣ የትኛውም ከሳሽ፣ የትኛውም ጠላት ይነሳ፣ አንድ ቀን ምስክሮች ይሆናሉ። እውነቴን ነው የምላችሁ፣ የምር ነው የምላችሁ። በተቀመጣችሁበት፣ እግዚአብሔር በሰጣችሁ ኃላፊነት፣ እግዚአብሔር በሰጣችሁ አደራ፣ እግዚአብሔር በሰጣችሁ አገልግሎት ታምናችሁ በስፍራችሁ ቁሙ። እግዚአብሔርን ጠብቁ። ብድራትን የሚከፍል አምላክ ነው። እግዚአብሔር የተመሰገነ ይሁን። አንድ ልናገር፣ አንድ የመጨረሻ ፍቀዱልኝ። ዮሴፍ ጶጢፋር ቤት በተንኮል ነበር የሚኖረው። ሴራ እየጠነሰሰ ነበር የሚኖረው። የራሱን ምኞት ነበር የሚፈልገው አይደለም። በጶጢፋር ቤት ዮሴፍ ቅን የሆነ ታማኝ አገልጋይ ነበረ እስከ መጨረሻው፣ ተከሶ ባልሰራው ስራ ወህኒ እስኪጣል ድረስ። ለቅንነቱ ዋጋ የሚከፍል ግን በሰማይ አምላክ ነበረ። እግዚአብሔር የተመሰገነ ይሁን። እና አንድ ቀን ህልም ታይቶ የግብፅ ጠንቋዮችና መተተኞች እኛ አንችልም፣ እንዲህ አይነት ህልም መተርጎም አንችልም ብለው ሲያረጋግጡ ጠጅ አሳላፊው እዛ ነበረና እረ እረ አንድ ሰው እኔ ዛሬ ንስሐ ገባለሁኝ፣ ወህኒ ቤት እኮ አንድ ህልም ፈቺ አለ። እስር ቤት እያለን እኔና የሞተው ጓደኛዬ ህልም አልመን ፈታልን፣ ልክ እንደ ፈታው ሆነ። እኔ ወደ ቤተ መንግስት መጣሁ፣ ጓደኛዬ ተሰቀለ እና ያ ሰው እስር ቤት አለ ብሎ ተናገረ። በፍጥነት ተጠራ። ማ? ዮሴፍ። የቱ ዮሴፍ? ታማኙ ዮሴፍ፣ አገልጋዩ ዮሴፍ፣ በንጽህና የኖረው ዮሴፍ፣ በጽድቅና በቅድስና የተመላለሰው ዮሴፍ፣ ወህኒ ቤት የአገልግሎት ስፍራ የሆነለት ዮሴፍ። እግዚአብሔር ይመስገን። ብድራትን ይረሳ ዘንድ እግዚአብሔር ፈጽሞ አይችልም። ስለዚህ ወገኖች፣ እግዚአብሔር ባስቀመጠን ቦታ እግዚአብሔርን አንድ ነገር እንጠይቀው። ጌታ ሆይ፣ በማስተዋልህ ሙላኝ፣ በማስተዋልህ አሳድገኝ፣ የማስተዋልን መንፈስ ስጠኝ። እግዚአብሔር ቸር ነው፣ ይሰጣል። በእግዚአብሔር ማስተዋል ውስጥ ስንኖር ደግሞ እግዚአብሔር ወዳየልን ከፍታ አንድ ቀን እርሱ ራሱ ያዘጋጅልናል። እንደ ዮሴፍ፣ እንደ ዳዊት፣ እንደነ ዳንኤል፣ እንደነ ሲድራቅ፣ እንደነ ሚሳቅ፣ እንደነ አብደናጎ በፈተና ውስጥ አልፈው እግዚአብሔር አንድ ቀን በዙፋን ላይ በከበረ ቦታ ላይ ያስቀመጣቸው። እግዚአብሔር በማስተዋል ይባርካችሁ። የማስተዋልን ጸጋ ያብዛላችሁ። ጌታ በዘመናችሁ ሁሉ ከእናንተ ጋር ሆኖ ይጠብቃችሁ። ለጌታ ታማኞች ሆናችሁ በተቀመጣችሁበት ስፍራና ሁኔታ አገልጋዮች ናችሁና ሌላ መንፈስ አይሰማችሁ። እግዚአብሔር አምላክ ይባርካችሁ። ፓስተር ናና በጸሎት ትዘጋለህ። እኔ እዚህ ጋር አበቃለሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ።